ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ቤተሰብ ያልሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ከዚህ በፊት እንደተመለከትነው ካሌብ ከአባቱ ጋር ወደ ውጭ ወጥተው ነበረ። ሰው የለም ብለው ወጥተው ነበረ። እየተራመደ ነበር የሄደው አባባም። ከዚያም ሲመለሱ ደግሞ በቃ አባዬ አንተ እዚህ ጠብቀኝ፣ ምናልባት ቀድመውን ገብተው ከሆነ እኔ check ላድርግና ትመጣለህ ይለውና ወደ ውስጥ ይገባል። ወደ ውስጥም ሲገባ ቲናና ዳኔ ውስጥ ተቀምጠው ያገኛቸዋል። ዳኔም የሚለው ይጠፋበታል፣ ይደነግጣል። ምንም አማራጭ ሲያጣ ዳኔ አግዘኝ፣ አባዬን እኮ ይዤ ወጥቼ እንደ አጋጣሚ ይዤ ወጥቼ ነበረ፣ አሁን ደግሞ ከበደኝና ናቶሎ አግዘኝ ብሎት ዳኒን ይዞት ይወርዳል። ዳኒ ደግሞ ደረጁ ላይ እያለ ወደታች ሊወርድ ሲሉ ቁልቁል ወደታች ሲመለከት አባባ ቆሞ እየተራመደ ወዲያ ወዲህ እያለ እየጠበቀ ይመለከተዋል። እሱም በጣም ደንግጦ ነበረ። ካሊብም በጣም ደንግጧል። ምክንያቱም ካሊብም ይሄን ነገር ከዚህ በፊት ውሸት ነው እያሉ ስለነበረ እንደዚህ እንዲታይ ስላልፈለጉ ሰፊ ፕሮግራም ስላዘጋጁ በዚህ ሁኔታ እንዲጋፈጡ ስላልፈለጉ አባባ መቆማቸው በዚህ ሁኔታ ስላልሆነ መታወቅ ያለበት ድብቅ እንዲሆን ተፈልጎ ነበረና ሲያዩ በጣም ደንግጦ ነበረ። አባባም ኮቴያቸውን ሲሰማ ወዲያው እሱም ደግሞ ተቀመጠና paralyze መስሎ ቁጭ አለ። እሱም አባዬ አስጠበቅና አይደለ ብሎ አንስተው ወደ ውስጥ ይዘውት ገቡ። ዳኒም ወደ ቲና እንደገባ የተመለከትኩት ያለው የማስበው ነው መሰለኝ፣ ዛሬ ደግሞ አረጋግጫለሁ አባባን አንስቼ አብሬ አግዘኝ ብሎኝ አግዤው አየሁት። አንድ ጤነኛ ሰው እንደዚህ ሊሆን አይችልም። ሙሉ ነገሩ ሳስበውና ስመለከተው ሳነሳው በሽተኛ በሽተኛ ይመስለኛል ይላታል። እሷም አዎ ነፍስ እኮ በእኔ እጅ ናት፣ ማጥፋትም ማቆየትም እችላለሁ ያልኩህን አልሰማኸኝም እንጂ ይሄ ሰውዬ በድን ነው ብያለሁ እያለች ትጨማምርለታለች፣ ማስመሰሉን ትጨማምርለታለች። እሷ ልክ እንደምታሸንፍ እሷ እንደ ብቃተኛ ራሷን ስለምታይ የአባባን ትሁት ወደምትገኝበት ቦታ በመሄድ ትሁትን መቀመጫ ታሳጣታለች።
ወደ kitchen
ፕሮግራማችን እኮ ከ3 ቀን በኋላ ነው ትላታለች። ስለዚህ ከዚያ በኋላ የፈለኩትን መሆን እችላለሁ፣ አንቺንም ማባረር እችላለሁ። አሁን እኮ ሰው ያወቀልኝ ሚስቱ ለሆን ነው ትላለች። እንግዲህ ልተዋወቃቸው ነው ስትል ደግሞ እሷ ዋናውን ነው ተዋውቀሻል፣ ለምንድን ነው ምን የሚቀየር ነገር ስላለ ነው እንደዚህ የምትሆኘው ብላ ወደ ራሷ እንድትመለስ ስራዋን እሷ በሚገባ አሪፍ አርጋ ትነግራታለች። ካሌብን በጠዋት ተነስቶ ወደ ስራው እየሄደ እያለ ዳኒን የሆነ ቦታ ላይ ያገኘዋል። ዳኒም እያቅበዘበዘው በራሱ ሰዓት ይጠራውና ሰላም እንዴት ነህ? ወዴት ነው በዚህ ጠዋት ይለዋል። እሱም ያው ቤተሰብ ያለው ሰው ወደ ስራ እየሄድኩ ነው ሲለውም እሱም አስከትሎ ከቲና ጋር እንዴት ናችሁ ተስማማችሁ ወይ ብሎ እንደተለመደው ጆሮ ጠቢ የሆኑ ጥያቄዎችን ይጠይቀዋል። እሱም ያላሰበውን የመርዶ አይነት መልስ ይመለስለታል። ተስማምተና ምንም አንልም፣ ምንም ነገር እኮ ያን ያህል የሚካበድ ነገር አይደለም። እናም ለእኔ ከባዱ ነገር ማለት cheating ነው ይለዋል። እሱም ደግሞ ዳኒም ደግሞ ይሄን ነገር ወደ ራሱ በማምጣት ቆይ cheat ብታደርግብህ ምን ታደርጋታለህ ሲለው እሱም cheat ብታደርግብኝማ ኖሮ ህይወቴን አበላሽታ እንዲህ በቀላሉ አልተዋትም፣ በመጀመሪያ cheat ያደረገብኝን እሱን ግንባሩን ብዬ እደፋዋለሁ ይለዋል። እሱ ዳኒም በጣም ነበር የተንቀጠቀጠው። ምክንያቱም ይሄ ነገር ግንባሩን የሚባለው ሰውዬ ራሱ ስለሆነ መርዶውን በገዛ እጁ ጠይቆ በራሱ እያዳመጠ ነው ማለት ነው። አስከትሎም ቀጠለና ጥያቄውን እሷንስ ምን ታደርጋታለህ ብሎም ይጠይቀዋል። እሷንም አስከትዬ እሰቅላታለሁ ይለዋል። እሱም በጣም ይደነግጣል። እንዴት እንደዚህ ታደርጋለህ እንዴት ሲለው ብስጭት ሲለበት እንዴት ትበሳጫለህ ሲለው ይልቅ እንደዚህ ከማለት ይልቅ በመጀመሪያ አታደርግም ለምን አትልም ይላል። እሱም ስለ እህቴ እኮ ነው እያወራ ያለው፣ እህቴን እንዴት እሰቅላታለሁ እያልክኝ አልበሳጭም አልደነግጥም። እሺ አንተም እንግዲያስ አታደርግም ማለቱ አይሻልም ወይ እንደዚህ አይነ ምላሽ ከመመለስ ሲለው እሱም አዎ አታደርግም ብሎ ነገሩን ያሳጥራል። ዋናውን ግን መቀበል ያለበትን ነገር ተቀብሏል።
ካሌብም ወደ ቤት ሲመለስ ቲና ጸጥ ረጭ ብላለች። ሁኔታዋ ቀየር ብሎበታልና ምን ሆነሽ ነው እስኪ ቲና የተቀየረ ነገር አለች ሲላት ወንድሜ ዘግይቶብኝ ነው ዳኒ ከዳኒ አልመጣም ትለዋለች። የመረበሽ ምልክት ታሳየዋለች። እሱ ምን ሆነሽ ነው የምትረበሽው? አይዞሽ አይቼዋለሁ ይላል። እሷም ፈጠን ብላ የት ነው ያየኸው ስትለው እሱም ሬስቶራንት አይቼዋለሁ። ፈጠን ብላም ሬስቶራንት ምን ይሰራል ስትለው እሱም እንደ ምግብ ሊበላ ነው፣ እንዴት አይነት ጥያቄ ነው የምጠይቂው አለና አስከትሎም ከአንዲት ቆንጅዬ ልጅ ጋር አይቼዋለሁ ሲላት እሷም ቁጭ ብድግ አለች። ምክንያቱም በጣም ቁጭ ብድግ ያዙ ይልቀቁኝ አለች። እሱም ምን ሆነሽ ነው? ልክ እኮ ባልሽ cheat ያደረገብሽ ነው የምትመስይው ወንድምሽ አይደል እንዴ? እንዴት እንደዚህ ትሆኛለሽ? ተረጋጊ ሲላት እሷም ነገሮችን ወደ ሌላ በማስመሰል አይ ወንድም ያደለ ሕፃን ልጅ ነው እንዳታታልለው ብዬ ነው እንዴት እንደዚህ ትላለህ ትልና ነገሩን ወደ ሌላ ለማዞር ትሞክራለች። እሷ ግን ወደ ሌላ ብታዞረውም ሌላ ሌላ ብትመልስም አክቷና ሁኔታዋ ግን በጣም ያስታውቃል። ልክ ትሁት ላይ እንደምታፈጥበት ነው ከሱም ላይ እያፈጠጠች ያለችው። በተለይ የዳኒን cheat ስለምትጠራጠር እንደዚህ ይህን ነገር ሲነግራት ከሴት ጋር አየው ሲላት ልክ እሷ እየተመላለሰች የሚመስለው ከባሏ ከካሌብ ጋር ሳይሆን ከትሁት ጋር ወይም ከዳኒ ጋር ልክ እንደምትፋለም ያህል ነበር። ምን ሸዋ እሱ ምን ሆነሻል? ተረጋጊ እያላት ተነስታ አብዳ ብድግ ብላ ሄደች። ነገሩም በዚህ ብቻ አልበቃትም። ቲናም ብድግ ብላ ወደ መኝታ ክላሷ ከሄደች በኋላም አዳሯንም ምንም እንቅልፍ አልያዛትም ነበረ። ካሌብ ምን ሆነሽ ነው ለምን አተኝም ሲላት አይ ምንም ተኝ ለምን ታስቢያለሽ ብላትም አላስብም እሺ ትላለሽ። እንደገና ደግሞ እሱ ምን ሆነሽ ነው ይሄ ልጅ እኮ ሕፃን ልጅ አይደለም ትልቅ ሰው ነው፣ እንዴት ለዚህ ደረጃ ትቆጣጠሪዋለሽ እያለ ለመምከር ይሞክራል። እሷም ደግሞ እኔ እኮ ለሱ ብዬ ነው ገና ሕፃን ልጅ ነው አንዷ ብታታልለው ብዬ ነው ወይም ደግሞ ብታረግዝበትስ ምናምን ትላለች። እሷ ልክ እንደ ትልቅ እህት እንዳሳቢ ሆና ትጫወታለች ከካሌብ ጋር ማለት ነው። ካሌብም እንደተለመደው ወደ ስራ ይሄዳል። በሌላኛው ቀን ወደ ስራም ሲሄድ የት ነህ ትለዋለች። ምክንያቱም ነፃነቷን አግኝታ የእሱን መሄጃ አረጋግታ ከዛ ጋር ሂዳ እንድትፋለም የራሷ ዳኒ አበሳጭቷት ብስጭቷንና ጩኸቷን ደግሞ የምታደርገው ትሁት ላይ ነው። እንደፈረደባት ትሁት እያጸዳች ነበርና እያጸዳችም ቲና ትንሽ ጠጋ በይልኝ፣ እግርሽን ከፍ አድርጊልኝ እያጸዳ ነው ብትላት እሷም ወረደችባት። ይችን ብቻ ስለተባለች ልትመታት ምንም አልቀራትም ነበር። ብትረጋጊ ይሻልሻል፣ እንደዚህ አትሁኝ ብላ እሷም እንደ ዘወትር ምክሯ ትመክራታለች። ቲና አሁንም ነገሮችን ከሰማች በኋላ መረጋጋት አልቻለችም። አሁንም ወደ ትሁት በመሄድ ነገሮችን ለማረጋገጥ ስትል ትሁት ዳኒን ከሴት ጋር እያወራ ሰምተሽው ታውቂያለሽ ወይ ብላ ትጠይቃታለች። ትሁትም አዎ በደንብ ትላታለች። እሷም በጣም ትናደዳለች። ምን አናደደሽ? ለምን እንደዚህ ትሆኛለች ስትላት እንዴት አልናደድም? እኔ እኮ ለሱ ብዬ ነው እንደዚህ የምሆነው። እኔ እኮ ለሱ ብዬ ነው ይሄንን ግዑዝ የሆነ ሽማግሌ ፊት የማየው ለሱ ብዬ እኮ ነው የማልወደው ሰው ጋር የምኖረው እያለች ለሱ ብላ የሆነችውን ሁሉ ትናገራለች። እሱ ደግሞ እንዴት ከሌላ ሰው ጋር ትሁትም አሁንም ይህች ልጅ ከመምከር ወደኋላ አላለችም። ቲና አሁንም ብትረጋጊ ነው የሚሻልሽ፣ ምክንያቱም ዳኒ ካንቺ ጋር ውሽማ እንደሆነ ሁሉ ሌላ ቦታ ደግሞ ምናልባት ተጠባባቂም ሊኖረው ይችላል። ይልቁንስ ብትረጋጊና ወደ ራስሽ ብትመለሽ ነው የሚሻልሽ። ዳኒም የትም ዞሮ ዞሮ መቼም ወደዚህ ቤት መምጣቱ አይቀርምና አሁንም ተመልሶ ወደ ቤት ሲገባ የስድብ ማታ አወረደችበት፣ ጮኸችበት። እሱም ተረጋጊ ምን ሆነሽ ነው እያላን ነበር። እሷ ግን ምንም ልታዳምጥ አልቻለችም። ጮኸችበት፣ አሳበደችው። ለአንተ ብዬ እኮ ነው ይህንን ሁሉ የምሆነው ለአንተ ብዬ እያለች እንግዲህ ውለታዎቿን በሙሉ እየዘረዘረች መቀመጫ አሳጣችው። ዳኒም ለካ በውሳኔ አልተሳሳትኩም ይላል። በውሳኔ አልተሳሳትኩም ሲል ይሄ ልጅ ጥሏ ከሄደ ቆይቷል ማለት ነው። የምታደርጋቸውን ክፉ ነገሮች እየተመለከተ እየሸሻት ይመስላል። እሷ ግን ለሱ ብላ ነው እየተፋለመችም ተንኮል ውስጥም እያገባችው። እሷም እንደፈለገች ጋጮኸችበት በኋላ እሱ ወጠት ሲል እሷ አናግረኝ አትሂድ መልስልኝ እያለችው ጫፌን እንዳትነኪኝ ብሎ ጣጥሏል። እሷም በዳኒ የተናደደችውን ንዴት አባባ ላይ ልታሳርፍ ምንም አልቀራትም ነበር። ልታንቀው ሰፍ ስትል ትሁት ትደርስባታለች። አሁንም ትሁት አባባን ታድነዋለች። እሷ ባትመጣ ኖሮ ምናልባትም ታንቀው ነበር። ጤናማም ቢሆን አንገቱን ካነቀችው ምንም ዋጋ የለውም ነበር። እንግዲህ ወይዘሮ ቲናም እብደቷን የትም ቦታ ሄዳ አብዳ አብዳ ወደ ቤት ስትመለስ አሁን አባባና ካሌብ የሉም ቤት። ሰራተኛዋንም ጠርታ የት ሄደው ነው ስትላት እሷም ወጥተዋል ይመስለኛል፣ ልብስ ሊለካ ወይም ደግሞ ልብስ ሊገዛለት ይመስለኛል ስትላት የምን ልብስ ነው ደግሞ ስትላት እሷም ልብሱ ለፕሮግራሙ ነው። እሷም ደግሞ ለፕሮግራሙ እንደዚህ አይነት የማይንቀሳቀስ የማይናገር ሰውዬ ፕሮግራሜ ላይ ምን ይሰራል? እነዚህ ሰዎች ሊያሳብዱኝ ነው እንዴ? እያለች የባለቤቷ አባት የእነሱ ፕሮግራም ላይ እንዲመጣ አትፈልግም። ከሴራዋም ባለፈ ደግሞ እሱ ጤናማ አይደለም፣ አካለ ጎደሎ ነው፣ መንቀሳቀስም መስማትም አይችልም። ስለዚህ እንደዚህ አይነት ሰው ከእኔ ፕሮግራም ማምጣት የለበትም ብላ ታምናለች። ትሁትም ተረጋጊ፣ ለምትይው ነገር ሁሉ እያሰብሽው ነው ወይ የምትይው? ተረጋጊ፣ ስለማን እንደሆነ እየተናገርሽው እያለሽው ታውቂያለሽ። ይሄ ፕሮግራም እኮ ልጅ አባቱ ከፕሮግራሙ ከሌለ ደስ ይለዋል ብዬ አላምንም፣ ተረጋጊ ስትላት ወይዘሮ ቲናም በቃ እኔ ያልኩት ነው የሚሆነው፣ አባቱ እንዲገኝ አልፈልግም ካልኩስ ብላ በአጉል ድርቅና ከሰራተኛዋ ጋር ትፋጠጣለች። ሰራተኛዋም በቃ ባህሪሽ ነው እንግዲህ የማይሆነውን ነገር አደርጋለሁ ካልሽ እሺ ከማለት ውጭ እኔ ምን አማራጭ አለኝ? እሺ ሞክሪ ብላ ጥላ ትሄዳለች። ወይዘሮ ቲናም ይሄ የሰራችው ስራና ጩኸቷ እብደቷ አልበቃት አለና አሁንም ደግሞ ዳኒ ወደሚገኝበት አካባቢ ድረስ በመሄድ ከዛም ጭቅጭቋን ትቀጥላለች። እሱም ደግሞ ቆይ ደግሞ ከቤትሽ አዋርደሽ ካስወጣሽን በኋላ ደግሞ እዚህ ምን አለኝ ብለሽ ነው የመጣሽው ሲላት እሷም ምክንያቱን ማወቅ እፈልጋለሁ ትለዋለች። እሱ ምንም ምላሽ ሳይሰጣት ስራ ፈት ብቻ ብሎ ጥሏት ይሄዳል። ዳኒም እንዲሁ ደግሞ ፊት ስላልሰጣት አሁንም በንዴት እያበደች ትገኛለች። እቤት ደግሞ እንደተመለሰች አባባ ፊት ተቀመጠች እና ሰው ባይኖር መቼም ታንቀው ነበረ። እናም ይኸውልህ አንተ ፕሮግራሜ ላይ እንዳንተ አይነት ሰው ከሚኖር እኔ ብገልህ ለእኔ ይቀለኛል ብላ ካሌብን በገዛችሁ እንግዲህ እኔ አስታርቃችኋለሁ ብሏል። እሱ ያክበዘበዛ ሴት አሁንም ደግሞ ባለቤቷ ውጭ ደርሶ ሲመጣ የት ሄዳችሁ ነው ብላ ስትጠይቀው እሱም ላባዬ ልብስ ልንለካ ሲላት የምን ልብስ ምን ይሰራለታል?
ይህች ጥቅም
ቆይን ያልኩህን አትሰማም እንዴ ብላ ልክ የዳኒ ላይ ስትጮህ እንደነበረው የዳኒ ንዴት እሱም ላይ እየተናገረች ያለች ትመስላለች። እሱ ምንድን ነው የምትየው? እየተናገርሽ ያለሽው እኮ ስለ አባቴ ነው፣ ስለ እኔ አባት ነው፣ ምን ሆነሽ ነው ይላታል። እሷም እኔ እኮ እያልኩ ያለውን ለማለት የፈለግኩት እንግዲህ ትልቅ ፕሮግራም አዘጋጅቶ የባለቤቷን አባት አለመፈለግ የባለቤቷ ቤተሰቦች ጋር መታወቅ ፈልጋ የእሱን የባለቤቷን አባት ደግሞ መታወቅ አለመፈለግ ወደ ቲናም በመሄድ አሁን ላይ በጣም ደስተኛ እንደሆንሽ ምንም ጥርጥር የለውም ትላታለች። እሷም ስለምን እንደምታወሪ አይገባኝም፣ ስለምን ደስታ ነው የምታወሪው? እሷ ደግሞ ወይዘሮ ቲና ደግሞ ከዳኒ ጋር ስለተጣላው እርግጠኛ ነኝ ደስተኛ ነሽ እየጨፈርሽ ነው ስትላት፣ እኔ አንቺ ስለምትይው ነገር አይመለከተኝም፣ አያሳስበኝም። አንቺ ካሌብም ዳኒን ጠርቶት ዳኒ ፕሮግራሙ ላይ መቅረት የለበትም ብለው ስለሚያስቡ ህይወቴን ስለተጫወተበት፣ ስለዚህ ዝግጅቱ ላይ መኖር አለባቸው ተብሎ ለእነሱ ታስቦ ስለሆነ ይሄ ድግስ የተደገሰው፣ ስለዚህ አሁን የግዴታ ማስታረቅ አለበት ስላለው አባባ ካሌብን ዳኒን ይጠራውና ዳኒን እንዳትቀር በቃ እንደዚህ ነው እኔ አስማማችኋለሁ ብሎ እሱ እንደ ሽማግሌ ሆኖ እየማለደው ይገኛል። እሱም ወደ ቤት እንዲመጣ እሱ ባለበት ቦታ ሄዶ ራሱ ካሌብ ይጠራዋል። እንግዲህ ተነጋግረው ሲያበቁ ሲመለሱ ዳኒ ልክ ትንሽ እርምጃዎች እንደተራመደ አባባ የሆነ ሻይ ቤት ነገር ተቀምጦም ተመለከተው። እሱም ያየውን ማመን አቅቶት ነው አይደለም በማለት ደግሞ ደጋግሞ ቢያየውም እሱም እየተቅለሰለሰ ትክ ብሎ ተመለከተው። እሱም በቃ አማራጭ ስለሌለው ቤት ልሂድና ላረጋግጥ ብሎ ወደ ቤት ሩጫውን እየገሰገሰ ነበርና አባባም በቃ እንዳይነካባቸው በማለት ወደ ልጁና ወደ ትሁት ይደውላል። እንደገናም ደግሞ ብድግ ብሎ በወቅት ከሱ ቀድሞ እቤት ለመድረስ ይሮጣል። እየሮጠ እያለም ካሌብን የሆነ ቦታ ላይ ያገኘዋል። ካሌብንም ሲያገኘው ካሌብም እሱን ያዘናጋዋል። ትንሽ አባባ ቤት እስከሚደርሱ ድረስ እንዲዘገይ ያደርገዋል፣ ያዘናጋዋል። እንግዲህ ካሌብም ከሱ ጋር ከተነጋገረ በኋላ ጨርሶ ዳኒ ወደ ቤት ሲመጣ እቤት ይመለከተዋል። ስለዚህ በቃ አሁን ላይ እየተመለከትኩ ያለውን የማስበውን ፍርሃቴን ነው ማለት ነው ብሎ ያየውን ነገር እንዳላየ አድርጎ ይረሳዋል። ዳኒም ወደ ቤት ሲመለስላት እሷን በጣም ገርሟታል። ስለመጣ ደስ ብሏታል። ስታናግረውም ካሌብ ለምኖኝ ነው የመጣሁት ለነገው ፕሮግራም ብቻ ይላታል። እሷም ጭራሽ ደግሞ ካንተ ብሶ እንደዚህ ትሆናለህ። የሚገርምሽ ተንቄ እንዳንቺ ተንቄ አላውቅም፣ በጣም ንቀሽኛል። ስትወደድ ስትለው ደግሞ አሁንም ድረስ ይወዱኛል፣ ተወዳጅ ልጅ ነኝ፣ ግን ደግሞ ፈቅጄና ወድጄ እንዳንቺ የተረገጥኩበትም ሆነ ደግሞ የተዋረ ፕሮግራሙም ረጅም ጊዜ ሽርጉድ የተባለበትም ፕሮግራም ይደርሳል። ፕሮግራሙም ሲደርስ ለባብሰው ተቀምጠው አባባን አሁንም በቦታው ላይ ሄዳ ትረብሸዋለች። ቆይ አንተ እንደዚህ ብለህ ከኔ ፕሮግራም አያሳፍርህም? አታፍርም? አንተ ከኔ ፕሮግራም ላይ ልትገኝ እያለች እሱን ስትበጠብጠው ዳኒም እባክሽ ተይው ምን ሆነሽ ነው እያለ ዳኒ ከእሷ ጋር ልዩነት ይፈጥራል። እሱ ነገር አይፈልግም፣ ምንም ነገር እንድታደርገው አይፈልግም። እሷ ግን እንዳይነሳ አድርጋ አሁንም አንስተው ለሁለት አፍርጠዋለች። የባስ በበሽታው ላይ በሽታ እየጨመረችበት ማለት ነው። እንግዲህ ድግሱ ደረሰ። ወዲያ ወዲህ እያሉ ነው የተሰራውን ወጥ፣ እንጀራውን፣ ምግቡን እያቀራረቡ እንግዶቹስ መቼ ነው የሚመጡት እየተባለ እያለ ከእንግዶቹ በፊት ቀድሞ አባባ ሽክ ብሎ ሱፉን ለብሶ ከቻለላቸው። አሁን ላይ ቲናና ዳኒ ከባድ ውርደት ላይ ናቸው። ለዛሬ የነበረው ክፍል ይሄን ይመስል ነበር። ተመልሰን እስከምንገናኝ ድረስ በቀጣይ ክፍል መልካም ቆይታ።